በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደ እግዚአብሔር ቅዱስ ፈቃድ ዛሬ የምንማማርበት የመጽሐፍ ቅዱስ ቃል የእግዚአብሔር ቃል በትንቢተ አሞጽ ምዕራፍ 4 ቁጥር 12 ላይ ያለውን ኃይለ ቃል መነሻ በማድረግ ነው። ኃይለ ቃሉም አምላክህን ለመገናኘት ተዘጋጅ የሚል ነው። በዚህ ኃይለ ቃል የምንማማርበት ዋናው ምክንያት ከፊታችን የመድኃኒታችን የኢየሱስ ክርስቶስ ታላቁ ጾም፣ እርሱ የጾመው ጾም እኛም ጾመን የምንባረክበት፣ የምንድንበት፣ ሕይወት የምናገኝበት ታላቁ ጾም ስለመጣ ለዚሁም ዝግጅት ስለሚያስፈልግ ነው። ሌላው አምላካችን ልዑል እግዚአብሔር ለማግኘት አስቀድሞ በነቢያት የተናገረውን ትንቢት በማሰብ ራሳችንን ለእግዚአብሔር የተገባ አድርገን ማዘጋጀት ስለሚገባን ነው። ለዚህ የተሰወረውን የሚገልጥ፣ የረቀቀውን የሚያጎላ፣ ምስጢርን ከእዝነ ልቦና አዋህዶ ለፍሬ ለንስሐ ለክብር የሚያበቃ የቃሉ ባለቤት የድንግል ማርያም ልጅ መድኃኔ ዓለም ኢየሱስ ክርስቶስ የተሰወረውን ገልጦ የረቀቀውን አጉልቶ ምስጢርን ከእዝነ ልቦና አዋህዶ ለንስሐ ለፍሬ ለክብር የበቃን ያድርገን። ነቢየ እግዚአብሔር አሞጽ አምላክህን ለመገናኘት ተዘጋጅ ብሎ ይህንን ኃይለ ቃል የተናገረው፣ ይህንን ትምህርት ያስተማረው በምቾትና በግዴለሽነት የሚኖሩ የሰማርያ ሰዎች ግፍና ጣዖት አምልኮን ትተው እግዚአብሔርን እንዲያመልኩ የገሰጸበት የእግዚአብሔር ቃል ነው፣ መልእክት ነው። ዛሬም ቢሆን የእግዚአብሔርን ቸርነት በማሰብ፣ የእግዚአብሔርን መሐሪነት፣ የእግዚአብሔርን ይቅር ባይነት በማሰብ በምቾትና በግዴለሽነት የሚኖሩ ብዙዎች ስላሉ እግዚአብሔርን ዘንግቶ በግፍና በአምልኮ ጣዖት በዓለም የሚኖር ብዙ ትውልድ ስላለ ይሄ ትውልድ እግዚአብሔር ዓለምን ለማሳለፍ ከመምጣቱ ወይም ትውልዱ ወደ እግዚአብሔር ከመጠራቱ አስቀድሞ እግዚአብሔርን ለማግኘት መዘጋጀት እንዳለበት ማስተማር የቤተ ክርስቲያን ተቀዳሚ ተግባር ስለሆነ ነው። እንግዲህ እግዚአብሔር አምላክ በነቢያት አድሮ እንደሚናገር እኛን ተናግሮናል። በትንቢተ አሞጽ ምዕራፍ 3 ቁጥር 7 ላይ በእውነት ጌታ እግዚአብሔር ምስጢሩን ለባሪያዎቹ ለነቢያት ካልነገረ በቀር ምንም አያደርግም በማለት በነቢዩ አሞጽ ተናግሯል። ትልቁ ምስጢር ሰይጣን ወደ ሰው ልጆች በድንገት የሚመጣው ተዘጋጅተን ከጠበቅነው እንዳናሸንፈው፣ ድል እንዳናደርገው ነው። እግዚአብሔር ግን በባህሪው ኃያል ጽኑ አምላክ ስለሆነ ተዘጋጅተን እንድንጠብቀው ይፈልጋል። ምክንያቱም የሰው ባህሪ ለኃጢአት የተስማማ ስለሆነ፣ እግዚአብሔር ንጹሕ ባህሪ ስለሆነ ከኃጢአት ነጽተን ንስሐ ገብተን ተዘጋጅተን እንድንጠብቀው እግዚአብሔር ስለሚፈልግ አስቀድሞ እግዚአብሔር በነቢያቱ አናግሮ ወደኛ ወደ ዓለም ሰው ሆኖ እንደሚመጣ በነቢያት አናግሮ የመጣበት ትልቁ ምክንያት የሰው ልጆች ተዘጋጅተን እንድንጠብቀው ነው። እንግዲህ እግዚአብሔርን ለመገናኘት የልብም የአካልም የሕሊናም ዝግጅት ያስፈልጋል። ሊቀ ነቢያት ሙሴ ከእግዚአብሔር ጋር ተገናኝቷል። ነገር ግን ከእግዚአብሔር ጋር ከመገናኘቱ አስቀድሞ በቅዱስ መጽሐፍ እንደምናነበው ልዩ ልዩ ዝግጅቶችን አድርጓል። ይሄውም ያደረገው ምንድነው? ሙሴ ከአማቱ ከዮቶር ተለይቶ ራሱን ለእግዚአብሔር አዘጋጅቷል። ከአማቱ ከዮቶር የተለየበት ምክንያት የዚህ የዮቶር የአማቱ ጠባይ የእግዚአብሔርን ሕግ የጠበቀ አልነበረም። ይሄ ሰው ራሱን ለእግዚአብሔር ያስገዛ ወይም በእግዚአብሔር የሚያምንና የሚታመን ሳይሆን በጥንቆላ የሚኖር ሰው ነበረና ይሄ ጠባይ ይሄ ሕይወት ለእግዚአብሔር የተመቸ ስላልሆነ ከዚህ ከዮቶራዊ ጠባይ ወደ እግዚአብሔር ለመቅረብ ሲል ሙሴ ራሱን ለይቷል። ለዚህ እኛም በእንዲህ አይነት ሕይወት ውስጥ ያለን ሰዎች ወይም እንዲህ አይነት ሕይወት ካላቸው ሰዎች ጋር በጓደኝነት የምንኖር ሰዎች ካለን ወደ ተሻለው መንፈሳዊ ሕይወት ለመቅረብና ወደ እግዚአብሔር ለመቅረብ ስናስብ አስቀድመን ይህንን ጠባይ መራቅና እንዲህ አይነት ጠባይ ካላቸው ሰዎች መለየት ትልቁ የዝግጅት ሕይወት ነው እና ይህንን ካደረገ በኋላ ነው ሙሴ ወደ ሲና ተራራ የወጣው፣ እግዚአብሔርን ለመገናኘት የበቃው በኦሪት ዘጸአት ምዕራፍ 3 ከቁጥር 1 ጀምሮ። ይሄ ብቻ አይደለም፣ ከዮቶር እና ከዮቶራዊ ጠባይ መለየት ብቻ ሳይሆን በእግዚአብሔር ፊት ሲቆም የቆመበት መሬት የተቀደሰ ስለሆነ ጫማውን በማውለቅ የትህትና መንፈስ በውስጡ እንዲያድር ሆኖ በእግዚአብሔር ፊት የቆመው። ስለዚህ ዛሬ እኛም እግዚአብሔርን ለመገናኘት ስናስብ፣ ወደ እግዚአብሔር ለመቅረብ ስናስብ አካላዊ ዝግጅት፣ ጫማን ማውለቅ፣ ክብርን መጣል፣ ራስን ዝቅ ማድረግ በትህትና ፍጹም መንፈሳዊ በተሞላበትና ነፍስን ከሚዋጋ ስጋዊ ምኞትና እግዚአብሔርን ከሚያሳዝን አምልኮተ ጣዖት መራቅ አለብን። ለዚሁም ሌላ ምሳሌ የሚሆነን ታላቁ አባት አብርሃም ነው። በኦሪት ዘፍጥረት ምዕራፍ 12 ከቁጥር 1 ጀምሮ ስናነብ የምናገኘው የአብርሃም ታሪክ፣ አብርሃም በእግዚአብሔር የተመረጠ በእግዚአብሔር የተጠራ ታላላቅ የሃይማኖት አባቶች ከሚባሉት መካከል አንዱ ነው። ይሄ ታላቅ አባት አብርሃም ወደ እግዚአብሔር ሲቀርብ፣ እግዚአብሔርን ለመገናኘት ሲዘጋጅ በመጀመሪያ ከካራን ውጣ ወደ ከነዓን ሂድ የሚለውን የእግዚአብሔርን ድምፅ ሲሰማ ከካራን ከመውጣቱ አስቀድሞ ጣዖቱን መጣል፣ የጣዖቱን ቤት ማቃጠል ከካራን የመውጣት ዝግጅት ነበር። ጣዖቱን እንደያዘ ወደ እግዚአብሔር አልሄደም። የጣዖቱን ቤት ሽጦ ስንቅ ይሆነኛል ብሎ ገንዘቡን ይዞ ወደ እግዚአብሔር አልሄደም። እግዚአብሔርን የሚጠላውንና ወደ እግዚአብሔር የማያቀርበውን አስቀድሞ ከእርሱ አርቆ ወደ እግዚአብሔር ያለውን መንገድ የጀመረው። ስለዚህ ወደ እግዚአብሔር ለመጓዝ፣ ወደ እግዚአብሔር ለመቅረብ፣ ወደ እግዚአብሔርን ለማግኘት ዝግጅት ያስፈልጋል። በእንዲህ አይነት ዝግጅት አባቶቻችን እግዚአብሔርን አግኝተውታል። ከእግዚአብሔር ጋር ቃል ለቃል ተነጋግረዋል። አብርሃም ሙሴ 570 ጊዜ ከእግዚአብሔር ጋር ተነጋግሯል። አብርሃም ሥላሴን በእንግድነት በቤቱ ለመቀበል በቅቷል። ዳዊትም ቢሆን ሁልጊዜ እግዚአብሔርን በፊቴ አየዋለሁ ብሎ በድፍረት የተናገረው ዳዊት እግዚአብሔርን ለማየት ያበቃው የሱ የልብ፣ የሕሊና፣ የመንፈስ፣ የአካል ዝግጅት ነው። ዳዊት ሁላችንም እንደምናውቀው በሰው ዘንድ የተናቀውን በእግዚአብሔር ዘንድ የከበረውን የእረኝነት ስራ ይሰራ የነበረ፣ ከአውሬ ጋር እየታገለ በእግዚአብሔር ይደገፍ የነበረ ነው። እርሱም ስለ እግዚአብሔር ታዳጊነት ሲናገር እግዚአብሔር የተሻለ ምርጫው እንደሆነ ሲመሰክር በመዝሙር 72 ቁጥር 27 ላይ እንዲህ አለ፣ ካንተ የሚርቁ ይጠፋሉና ካንተ ርቀው የሚያመነዝሩትንም ሁሉ አጠፋሃቸው። ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል፣ መታመኛዬ እግዚአብሔር ነውና በማለት ተናግሯል። ካንተ የሚርቁ ይጠፋሉ ነው ያለው።
ከእግዚአብሔር ተለይቶ መኖር አይቻልም። ሰው ከእግዚአብሔር የሚለየው ደግሞ እግዚአብሔርን ለማግኘት የሚያበቃ ነገር በእርሱ ዘንድ ሲጠፋ ነው። ስለዚህ ነቢዩ አሞጽ አምላክህን ለመገናኘት ተዘጋጅ አለ። ጾም እግዚአብሔርን ከምናገኝበት መንገድ አንዱና ዋናው ነው። ጾም የኃጢአትን ቁስል የሚፈውስ፣ የስጋን ፍቶት፣ ስጋዊ ፍላጎትን ሁሉ ከውስጥ የሚያጠፋ ነው። ስለዚህ እግዚአብሔርን ለመገናኘት ከሚያበቁ መንገዶች አንዱ ይሄ ጾም ስለሆነ ነው አምላካችን እንድንጾም ስርዓትን መስራት ብቻ ሳይሆን እንድንጾም አዞናል። ነገር ግን ይህንን ጾም በአግባቡ የማንጾም ከሆነ በጾማችን እግዚአብሔርን ማግኘት፣ በጾማችን ለጥያቄያችን መልስ ማግኘት አንችልም። እየጾም እግዚአብሔርን የማናገኝ ከሆነ እግዚአብሔር እንደሌለ ልናስብና ተስፋ የመቁረጥ ሕይወትም ሊደርስብን ይችላል። ይህንን የሚያደርገው ደግሞ ሳንዘጋጅ፣ ሳይገባን፣ ሳንረዳው የምንጾመው ጾም ነው። እስራኤል እንዲህ ብለዋል በትንቢተ ኢሳይያስ ምዕራፍ 58 ቁጥር 3 ላይ ስለምን ጾም አንተም አልተመለከትንም፣ ሰውነታችንን ስለምን አዋረድ አንተም አላወክም ይላሉ። እነሆ በጾማችሁ ቀን ፈቃዳችሁን ታደርጋላችሁ፣ ሰራተኞቻችሁን ሁሉ ታስጨንቃላችሁ። እነሆ ለጥልና ለክርክር ትጾማላችሁ፣ በግፍና በጡንጫም ትማታላችሁ። ድምፃችሁ ወደ ላይ ታሰሙ ዘንድ ዛሬ እንደምትጾሙት አትጾሙም። እኔ የመረጥኩት ጾም ይህ ነውን? ሰውስ ነፍሱን የሚያዋርደው እንደዚህ ባለ ቀን ነውን? በውኑ ራሱን እንደ እንግጫ ዝቅ ያደርግ ዘንድ ማቅንና አመድንም በበታቹ ያነጥፍ ዘንድ ነው። በውኑ ይህ ጾም በእግዚአብሔር ዘንድ የተወደደ ቀን ትለዋለህን? እኔ የመረጥኩት ጾም ይህ አይደለም እያለ እግዚአብሔር ይናገራል። ስለዚህ እግዚአብሔር የመረጠው፣ እግዚአብሔር የሚቀበለው፣ እግዚአብሔርን የምናገኝበት ለጥያቄያችን መልስ የሚያሰጥ ጾም እንዲሆን ከወዲሁ ዝግጅት ያስፈልጋል። ዝግጅት ያስፈልጋል። አንዳንዶች ስለ ጾም ዝግጅት የሚያደርጉት ቅበላውን አብዝቶ በመብላትና በመጠጣት ነገ ጾም ይገባል እያሉ በመናገር በእንዲህ አይነት መልኩ የሚዘጋጁ አሉ። ይሄ ለስጋ ደዌን የሚያተርፍ፣ ራስንም ወደ ባሰ ኃጢአት የሚያስገባ፣ የምንቀበለውንም ጾም በአግባቡ እንዳንጀምር፣ እንዳንፈጽም አይደለም እንዳንጀምር የሚያደርግ፣ በጾሙ መጀመሪያ ቀን በደዌ እንድንያዝ፣ ጾሙንም እንዳንጾም መሰናክልና እንቅፋት የሚሆን ነው። በጾማችንም መሃል ብዙዎች ጾሙ እየተገባደደ በሚሄድበት ሰዓት ዝግጅቱ ጾሙን ለመፍታት፣ ጾሙን ለመፈሰክ፣ ትንሣኤውን ለማክበር ነው እንጂ በጾሙ ምን አገኘው፣ ለጥያቄ መልስ አገኘሁ ወይ፣ ከእግዚአብሔር ተገናኘሁ ወይ፣ ይሄ ጾም እግዚአብሔር እንደሚፈልገው ሆኖ አሳለፍኩት ወይ በማለት ሕሊናቸውን የምንጠይቅበት አይደለም። ስለዚህ ይሄ ሁሉ የሚሆነው ካለመዘጋጀት የተነሳ ነውና አሁን ይቺን ከጾሙ አስቀድማ ያለች ቀን እግዚአብሔርን የምናገኝበት ጾም፣ ከእግዚአብሔር ጋር የምንገናኝበት ጾም፣ ለጥያቄያችን መልስ የምናገኝበት ጾም፣ ራሳችንን የምንመረምርበት ጾም እንዲሆን የዝግጅት ጊዜ ነው። ስለዚህ በጾማችን ጊዜ ስለምንጸልየው ጸሎት ንስሐ አስቀድሞ መግባት ያስፈልጋል። የጸሎት መጽሐፍ የሌለው የጸሎት መጽሐፍ መግዛት አለበት። ንስሐ አባት የሌለው ንስሐ አባት መያዝ አለበት። በጾሙ ሰዓት ሥጋ ወደሙ ለመቀበል ያላሰበ ሰው ሥጋ ወደሙ ለመቀበል መዘጋጀት አለበት። ለምጽዋት መዘጋጀት አለብን። ለስግደት መዘጋጀት አለብን። እነዚህን ሁሉ ነገሮች ለማድረግና ጾሙ የበረከት ጾም፣ ጾሙ የምንባረክበት ጾም እንዲሆን ከወዲሁ ልንዘጋጅ ያስፈልጋል። ለዚህ ደግሞ ብዙ ምሳሌ የሚሆኑን ሰዎች አሉ። እንግዲህ ይህንን ሁሉ ዝግጅት የምናደርገው አምላካችን እግዚአብሔርን በልባችን ለማንገስ፣ እኛ በእግዚአብሔር ቤት ከብረን ለመኖር እንዲሆን ነው። ሰይጣን የሰው ልጅ ተዘጋጅቶ እንዲጠብቀው አይፈልግም። ብዙ ጊዜ በደዌ ዳኛ በአልጋ ቁራኛ ተይዘን ወደ ጸበል በሄድንበት ጊዜ በላያችን ላይ በእኛ ላይ ያለው ርኩስ መንፈስ ሲጮህ፣ ሲናገር፣ ሲመሰክር እንደምንሰማው በተለያየ አጋጣሚ በተለያየ ቦታ ድንገት ይዞ አፋችንን እንደሚዘጋ፣ በእኛ ላይ አድሮ አፋችንን እንደሚዘጋ፣ ዓይናችንን እንደሚጋርድ፣ ሰውነታችንን ሽባ እንደሚያደርግ ባልተዘጋጀንበት ሰዓት እንዲህ እንደሚያደርግ ይናገራል። ይሄ የሚሆንበት ዋናው ምክንያት ተዘጋጅተን ከጠበቅነው ድል ስለምናደርገው ነው። እኛ እግዚአብሔርን ይዘን ከጠበቅነው፣ እኛ የቅዱሳንን ስም እየጠራን ከጠበቅነው፣ በቤታችን ውስጥ በጸሎት የተጋን ከሆን ድል ስለምናደርገው ነው። በቅዱሳት መጻሕፍት የቅድስት አፎሚያ ታሪክ ለዚህ ትልቅ አስተማሪ ነው። ቅድስት አፎሚያ ሁላችንም በድርሳነ ሚካኤል ታሪኳን እንደምናነበው እንደምንሰማው ባለቤቷ ባረፈባት በተለየበት ጊዜ የቅዱስ ሚካኤልን ስዕል አስሎ በቤት ውስጥ ትቶ ሄዶ ነበር። ይሄ ቅድመ ዝግጅት ስለ ቅዱስ ሚካኤል ገድል ድርሳን በየጊዜው እየተነበበ ትሰማ ነበርና በቤቷም ይነበብ ነበር። የቅዱስ ሚካኤልንም ዝክር ታዘክር ነበር። ቅዱሳት መጻሕፍትንም ጠንቅቃ ታውቅ ነበር። ስለዚህ ከዕለታት አንድ ቀን ሰይጣን ወደ ቤቷ መጥቶ በእንግድነት መጥቶ እርሷ ባሏ በሕይወት ከተለያት በኋላ ስርዓተ ምንኩስናን ፈጽማ ስትኖር ሰይጣን ወደ ቤቷ መጥቶ በዚህ ሕይወት ለምን ትኖሪያለሽ? ከዚህ ይልቅ በትዳር ተወስነሽ ብትኖሪ የበለጠ እግዚአብሔርን ደስ ማሰኘት ትችያለሽ ብሎ ከስርዓተ ቤተ ክርስቲያን ከሕገ ቤተ ክርስቲያን ውጭ የሆነ ነገር ሲናገራት፣ እርሷ ግን ሰይጣንን ለመዋጋት የተዘጋጀች ስለነበረች ይሄ በእግዚአብሔር የተወደደውን ሕይወት፣ ይሄ በሕገ ቤተ ክርስቲያን የተከበረውን ሕይወት የምትናገር አንተ ማነህ በማለት ገስጸዋለች። በሌላም ጊዜ ቅዱስ ሚካኤልን መስሎ በቤቷ በተገለጠ ሰዓት ቅዱስ ጳውሎስ በዚህ ለቆሮንቶስ ክርስቲያኖች በጻፈው መልእክቱ የተናገረውን የመጽሐፍ ቅዱስ ቃል በማሰብ በማስተዋስ ሰይጣን የብርሃን መልአክ መስሎ እንዲመጣ አታውቁምን በማለት ቅዱስ ጳውሎስ ሰይጣን በሰው ልጆች ዘንድ ጠባዩን ቀይሮ መልኩን ቀይሮ እንደሚመጣ በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 14 ላይ ተናግሯል። የብርሃን መልአክ መስሎ ራሱን ይለውጣልና እንዲህ አገልጋዮቹ ደግሞ የጽድቅ አገልጋዮችን እንዲመስሉ ራሳቸውን ቢለውጡ ታላቅ ነገር አይደለም፣ ፍጻሜያቸው እንደ ስራቸው ይሆናል ይላል። ለዚህ ቅዱስ ጳውሎስ የተናገረውን ቃል በማሰብ ሰይጣን የብርሃን መልአክ መስሎ እንዳይዋጋት ከእግዚአብሔር እንዳይለያት ራሷን ያዘጋጀች ሴት ስለነበረች የብርሃን መልአክ መስሎ ቅዱስ ሚካኤል ነኝ እያለ ሲመጣ የቅዱስ ሚካኤልን ስዕል አውጥታ ተዋግተዋለች። ስለዚህ ክርስቲያኖች አንተ የቅዱስ ሚካኤል ቅዱስ ሚካኤል ብትሆን ኖሮ በቅዱስ ሚካኤል ላይ ያለው ምልክት በቅዱስ ሚካኤል ላይ ያለው መገለጫ በአንተ ላይ ይኖር ነበር በማለት በቃለ እግዚአብሔር ድል ነስተዋለችና እኛም አምላክህን ለመገናኘት ተዘጋጅ ሲል ጠላት በልዩ ልዩ ሁኔታ ከእግዚአብሔር እንዳይለየን ከመንገዱም እንዳያስወጣን ሃይማኖታችንንም እንዳያስክደን የኃጢአትንም ስራ እንዳያሰራን በቃሉ ራሳችንን ልናዘጋጅ ያስፈልጋል። የእግዚአብሔር ልጅ የድንግል ማርያም ልጅ መድኃኒታችን ኢየሱስ ክርስቶስ ትንቢተ ነቢያትን አናግሮ የመጣው ስለዚሁ ነው። እኛ ተዘጋጅተን እንድንጠብቀው። በነቢያት ትንቢትን አናግሮ መጥቶ እንኳ ነቢያት ይወርዳል ይወለዳል፣ ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙንም አማኑኤል ትለዋለች እያሉ ነቢያት አስቀድመው ተናግረው መድኃኒታችን ኢየሱስ ክርስቶስ ከመምጣቱ ከጥቂት ጊዜ አስቀድሞ መጥምቀ መለኮት ቅዱስ ዮሐንስ በረሃውን ሳይቀር እነሆ ከኔ በኋላ የሚመጣው ከኔ የከበረ ነው፣ እሱ በእሳት ያጠምቃችኋል፣ በመንፈስ ቅዱስ ያጠምቃችኋል፣ እሱ የዘላለም አምላክ ነው እያለ ተናግሮ ይህንን ምስክርነት እንኳ ያልሰሙ የሚመጣውን እውነተኛውን አዳኝ ለመቀበል ያልተዘጋጁ ከመጣና ካገኙት በኋላ ክብር ይግባውና አንተ የዮሴፍ ልጅ ነህ፣ አንተ ራስህን የእግዚአብሔር ልጅ ብለህ ጠርተሃል እያሉ በፍርድ አደባባይ አቁመው እስከ መክሰስ፣ እስከ መውቀስ፣ እስከ መግረፍና ሰቅሎ እስከ መግደልም ድረስ ደርሰዋል። አንዳንዶችም ደግሞ ቃሉን ሰምተው ትንቢቱን ሰምተው ራሳቸውን ያላዘጋጁ መድኃኒታችን ኢየሱስ ክርስቶስን ባገኙበት ሰዓት ይመጣል የተባልከው አንተ ነህን እያሉ ጠይቀውታል። በዚህ በዮሐንስ ወንጌል ምዕራፍ 4 ሳምራዊቷ ውሃ ልትቀዳ ሄዳ መድኃኒታችን ኢየሱስ ክርስቶስን ባገኘችው ጊዜ በዮሐንስ ወንጌል ምዕራፍ 4 ከቁጥር 16 ጀምሮ ያለውን ቃል ብናነበው በውኑ ይመጣል የተባልከው ቁጥር 25 ላይ ክርስቶስ የሚባል መሲህ እንዲመጣ አውቃለሁ፣ እርሱ ሲመጣ ሁሉን ይነግረናል አለችው። ኢየሱስም የምነግርሽ እኔ ነኝ እርሱ ነኝ አላት። በዚያን ጊዜ ደቀ መዛሙርቱ መጡና ከሴት ጋር በመነጋገሩ ተደነቁ። ነገር ግን ምን ትፈልጊያለሽ ወይም ስለምን ትናገራታለህ ያለ ማንም አልነበረም። በዚህ ኃይለ ቃል ላይ የምንመለከተው ሴቲቱ ብቻ አይደለችም፣ ሳምራዊቷ ብቻ አይደለችም። ደቀ መዛሙርት እንኳ ስለ ኢየሱስ ክርስቶስ ጠባይ ገና እየተማሩ እንጂ ጠንቅቀው ያላወቁበት ሰዓት ስለነበረ ከሴት ጋር ሲነጋገር አይተው ተደነቁ ነው የሚለው። ሳምራዊቷ፣ ሌሎችም በዚህ በማቴዎስ ወንጌል ምዕራፍ 11 ቁጥር 4 ላይ የዮሐንስ ደቀ መዛሙርት ወደ መድኃኒታችን ኢየሱስ ክርስቶስ ቀርበው ሄዳችሁ ያያችሁትን የሰማችሁትን ለዮሐንስ ንገሩት ብሎ ሲነግራቸው ይመጣል የተባልከው አንተ ነህን ወይንስ ሌላ እንጠብቅ? እንግዲህ ትንቢተ ነቢያት በመነገሩ ነቢያት ትንቢት በመናገራቸው ሰዎች መድኃኒታችን ኢየሱስ ክርስቶስ እንደሚመጣ አስቀድመው አውቀዋል። ያወቁት ሁሉ ግን አልተዘጋጁም። ዛሬ ግን እኛ ከነቢያት ትንቢት በላይ ራሱ መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም ተመላልሶ ወንጌልን ሰብኳል። ተገርፎ፣ ቆስሎ፣ ደምቶ፣ ተገፎ፣ ልብሱን ተገፎ፣ ሞቶ ተነስቶ አድኖናል። ከሱም በኋላ ሐዋርያት ሊቃውንት ወንጌልን አስተምረዋል። አሁንም ወንጌል እየተሰበከ ነውና ከነዛ ይልቅ በእኛ ላይ ፍርዱ እንዳይበዛ ቃሉን የሰማን ሁሉ አምላካችን እግዚአብሔርን ለማግኘት ከእግዚአብሔር ጋር ለመገናኘት ራሳችንን እግዚአብሔር በሚፈልገው እግዚአብሔር በሚወደው መልኩ ልናዘጋጅ ያስፈልጋል። በመጽሐፈ ምሳሌ ምዕራፍ 19 ቁጥር 29 ላይ ለሚያፌዙ ሰዎች ፍርድ ተዘጋጅታለች ይላል ጠቢቡ ሰሎሞን። ለሚያፌዙ ለሚቀልዱ ሰዎች፣ አንዳንድ ሰዎች ስለ ሞት ሲነገራቸው፣ ስለ መንግስተ ሰማያት ሲነገራቸው፣ ስለ ገነት ሲነገራቸው የሚያፌዙ የሚቀልዱ አሉ። ገነት ቢጾሙ ቢጸልዩ በእግዚአብሔር ልጅ በድንግል ማርያም ልጅ በመድኃኒታችን በኢየሱስ ክርስቶስ ቢያምኑ ገነትን ያህል ቦታ እግዚአብሔር እንዳዘጋጀላቸው በመጽሐፍ እንደተጻፈ ሲነገራቸው የሚያፌዙ የሚቀልዱ ብዙዎች በኃጢአት ውስጥ ስላሉ ሲኦል ሲሞላበት ያለ ውድ በግዱ ገነት ያስገባናል እያሉ በራሳቸውም በእግዚአብሔርም ላይ የሚቀልዱ እንዳሉ ሁላችንም የምናውቀው ነው። በአንደኛ ቆሮንቶስ ምዕራፍ 2 ከቁጥር 9 ላይ አምላካችን ዓይን ያላየችው ጆሮም ያልሰማው በሰው ልብ ያልታሰበው እግዚአብሔር ለሚወዱት ያዘጋጀው ቦታ የክብር ቦታ እንዳለ ተጽፎልናል። ይሄ ቦታ ዝም ብሎ የሚወረስ አይደለም። ዝም ብሎ የሚገባበት አይደለም። ሰው ሁነን ስለተፈጠርን ብቻ ክርስቶስ ስለሞተልን ብቻ የምንገባበት አይደለም። እዚህ ቦታ ለመግባት ራሳችንን ማዘጋጀት ያስፈልጋል። በሉቃስ ወንጌል ምዕራፍ 12 ቁጥር 40 ላይ እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣልና ይላል። የሰው ልጅ በማናስብበት ሰዓት የሚመጣው ዋጋ ሊከፍል ነው። ዋጋ የሚከፈለው ደግሞ ለሰራ ሰው ነው። ተዘጋጅተው የጠበቁ ሰዎች፣ ስራ ሰርተው የጠበቁ ሰዎች አምላካችን ከመምጣቱ አስቀድሞ እነሱ ወደ አምላካቸው ለመሄድ ይናፍቃሉ። ቅዱስ ጳውሎስ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ ይላል። ምክንያቱም እርሱ ከእግዚአብሔር ጋር ለመኖር ዝግጅቱን ጨርሷል። እንግዲህ በማቴዎስ ወንጌል ምዕራፍ 25 ቁጥር 1 ላይ ሙሽራ ሊቀበሉ የተዘጋጁ ሰዎችን በምሳሌ አድርጎ አምላካችን የተዘጋጁ እንዴት እንደሚከብሩ ያልተዘጋጁ ደግሞ እንዴት እንደሚዋረዱ በምሳሌ ያስተምረናል። በዚህም መጽሐፍ ቅዱሳዊ ቃል በዚያን ጊዜ መንግሥተ ሰማያት መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10 ቆነጃጅትን ትመስላለች። ከእነርሱም አምስቱ ሰነፎች፣ አምስቱ ልባሞች ነበሩ። ሰነፎቹ መብራታቸውን ይዘው ከእርሱ ጋር ዘይት አልያዙምና፣ ልባሞቹ ግን መብራታቸው ጋር በማሰሯቸው ዘይት ይዘው ነበር ይላል። በመንፈቀ ሌሊት ሲሆን እንቅልፍ እንቅልፍ እያላቸው ሳለ ጨልሞ ሳለ ያን ጊዜ ሙሽራው መጣ። ልባሞቹ ዘይታቸውን ከመብራታቸው ጋር አንድ አድርገው በማሰሯቸው የያዙትን ዘይት ከመብራታቸው ጋር አንድ አድርገው መብራታቸውን አብርተው ጨለማው ርቆላቸው በሙሽራው ፊት ደምቀው የተወደደ ሆነው ሲቀርቡና ሙሽራውን ተቀብለው በሩ ሳይዘጋ ወደ ውስጥ መግባት ሲችሉ፣ አምስቱ ግን ከነዚህ ከተዘጋጁት ሰዎች ዘይት ጠየቋቸው። ለኛ አበድሩን አሏቸው። ለእናንተ ብንሰጣችሁ ለኛም ለእናንተም ሳይሆን ይቀራልና ልንሰጣችሁ አንችልም ሲሏቸው እንደገና ለመግዛት ሄዱ ነው የሚለው። ለመግዛት ሄዱ። ሲመለሱ ግን ሙሽራው ገብቶ በሩ ተዘግቶ አገኙ። ያን ጊዜ ሙሽራው ሆይ ክፈትልን እያሉ በሩን ቢጸፉ ሙሽራው ግን ሊከፍትላቸው አልቻለም። እንዲያውም ጌታ ሆይ ጌታ ሆይ ክፈትልን አሉ። እርሱ ግን መልሶ እውነት እላችኋለሁ አላውቃችሁም፣ ቀኒቱንና ሰዓቲቱን አታውቁም፣ እንግዲህ ንቁ በማለት የማስጠንቀቂያ ቃል ይነገራል። ይሄ ዘይትና መብራት የተባለው ሃይማኖትና ምግባር ነው። ብዙ እነዚህ ሰነፎቹ ማሰሮ ይዘው ዘይት እንዳልያዙ ሁሉ ብዙዎቻችን ሃይማኖት ይዘን ምግባር የሌለን ብዙዎች ነን። እንግዲህ የኦርቶዶክስ ተዋሕዶ እምነት ተከታይ መሆን ብቻ መጠመቅ ብቻ በቂ አይደለም። እኛ በመጠመቃችን ስራ ልንሰራ ያስፈልጋል። ሃይማኖተኛ እንደመሆናችን መጠን በሃይማኖታችን ስራ ልንሰራ ያስፈልጋል። በዚህ በሉቃስ ወንጌል ምዕራፍ 16 ከቁጥር 18 ጀምሮ የምናገኘው ታሪክ ይሄ ነው። የአልዓዛርና የነዌን ታሪኩን ከመጽሐፍ ቅዱሱ ላይ አንብቡት ሁላችሁም። ነገር ግን ባጭሩ በዛ በኃጢአት ይኖር የነበረው ባለጸጋው ነዌ አብርሃም ከወንድሞቹ እሱ ወደ ገባበት ሲኦል እንዳይገቡ ከሙታን መካከል አንዱን አስነስቶ እንዲልክለት በጠየቀው ጊዜ ወንድሞች ሙሴና ነቢያትን መጻሕፍትን እንዲያነቡ እንዲማሩ በመጻሕፍት ሕይወታቸው እንዲመራ ነው የነገረውና ዛሬም ቢሆን እኛ መጻሕፍትን ልንማር በእግዚአብሔር ሕግ ልንመራ ልንኖር ያስፈልጋል። ዝግጅታችን ሃይማኖተኞች እንደመሆናችን መጠን እንደ እግዚአብሔር ሕግ የምንከብርበት ከእግዚአብሔር ጋር የምንገናኝበት ሊሆን ያስፈልጋል። ለማጠቃለያ የሚሆኑ ሶስት ጥቅሶችን እጠቅሳለሁ። አንደኛ እግዚአብሔር አምላክን ለመገናኘት ተዘጋጅ ሲል ነብዩ አምላካችን የሩቅ አምላክ አይደለም። እርሱ እግዚአብሔር በነብዩ በኤርምያስ በትንቢተ ኤርምያስ ምዕራፍ 23 ቁጥር 23 ላይ እኔ እግዚአብሔር የቅርብ አምላክ እንጂ የሩቅ አምላክ አይደለሁም ብሏል። ስለዚህ እግዚአብሔርን አርቀን አንመልከተው። የኛ ልብ ከእግዚአብሔር ስለራቀ እንጂ እግዚአብሔር ከኛ ሩቅ አይደለም። ሁለተኛ ቅዱስ ጳውሎስ ለዕብራውያን ክርስቲያኖች በምዕራፍ 3 ቁጥር 14 ላይ እያንዳንዱ ቤት በአንድ ሰው ተዘጋጅቷል፣ ሁሉን የሚያዘጋጅ እግዚአብሔር ነው ይላል። ስለዚህ የምንችለውን እኛ እንዘጋጅ፣ በማንችለው ደግሞ እግዚአብሔር መቻሉን እንዲሰጠን በጸሎት መጠየቅ አለብን። ሁልጊዜም ቢሆን እግዚአብሔር የሚፈርድብንም እግዚአብሔር መልካሙን ነገር የሚያደርግልንም በምንችለው ነገር ብቻ ነው። በማንችለው የሚጠይቅ ክፉ አባት፣ ክፉ መሪ አይደለም እግዚአብሔር። ቅዱስ ጳውሎስ በዚህ በሐዋርያት ሥራ ምዕራፍ 21 ቁጥር 15 ላይ ቅዱስ ጳውሎስ እጅግ ደስ የሚያሰኝ ዝግጅት እግዚአብሔርን ለማግኘት ከእግዚአብሔር ጋር ለመኖር የተዘጋጀውን ዝግጅት ለተከታዮቹ ለደቀ መዛሙርቶቹ ወይም ደግሞ የመንፈስ ቅዱስ ልጆቹ ለሆኑት ሲነግራቸው እናያለን። እንግዲህ አጋቦስ የሚባል ነቢይ ስለ ቅዱስ ጳውሎስ ትንቢት ተናገረ። ትንቢቱም ቅዱስ ጳውሎስ እንደሚታሰር ወደ ወህኒ እንደሚጣል ነበረና ይህንን በሚሰሙበት ሰዓት እጅግ አምርረው እያለቀሱ ቅዱስ ጳውሎስን ተከተሉት፣ ለመኑት። እባክህ ወደ ኢየሩሳሌም አትግባ፣ ወደዛ ከገባህ ያስሩሃል፣ ይገርፉሃል እና በዚህ ቆይ እያሉ ለመኑት። ቅዱስ ጳውሎስ ግን ምንድነው ያላቸው ለሚለምኑት? እባካችሁ እያለቀሳችሁ ልቤን እየሰበራችሁ ምን ማድረጋችሁ ነው? እኔ ስለ ጌታ ስለ ኢየሱስ ስም በኢየሩሳሌም ለሞት እንኳ ተዘጋጅቻለሁ እንጂ ለእስራት ብቻ አይደለም አለ። እንግዲህ ቅዱስ ጳውሎስ ለሞት እንኳ ተዘጋጅቻለሁ ነው ያለው። ሃይማኖት እስከ ሞት ድረስ የምንዘጋጅበት እንጂ ላለመሞት እየሸሸን ከትንሣኤ ከክብር የምንለይበት አይደለም። ለመጾም በመዘጋጀታችን ልንደነቅ አይገባም። ጾምን ያስተማሩን፣ ጾምን የሰበኩልን፣ ቅድስናን ያስተማሩን አባቶቻችን እስከ ሞት ድረስ ተዘጋጅተዋል። ለዚህ ቅዱስ ጳውሎስ እስከ ሞት ድረስ የተዘጋጀ መሆኑን ሲነግራቸው ከዛ በኋላ የጌታ ፈቃድ ይሁን በማለት ደቀ መዛሙርቱ ደግሞ ወደ ኢየሩሳሌም ተዘጋጅተን ወደ ኢየሩሳሌም ወጣን ነው የሚሉት። ስለ ቅዱስ ጳውሎስም ስለ ራሳቸውም ለመጸለይ ወደ ኢየሩሳሌም ወጡ። ስለዚህ እኛ በእኛም በቤተ ክርስቲያንም በሀገርም ላይ ስለሚሆነው ነገር ሁሉ ተዘጋጅተን ልንጾም፣ ተዘጋጅተን እግዚአብሔርን ልንጠይቅ፣ ራሳችንንም አገርንም ሕዝብንም ልናድን ያስፈልጋል። አምላክህን ለመገናኘት ተዘጋጅ። ትንቢተ አሞጽ ምዕራፍ 4 ቁጥር 12። ሳንዘጋጅ እንዳይጠራን አምላካችን እግዚአብሔር የምንዘጋጅበትን አስተዋይ ልቦና፣ ብሩህ አእምሮ አድሎ ተዘጋጅተን በንስሐ ራሳችንን ለውጠን ከኃጢአት ነጽተን እግዚአብሔር አምላካችንን በክብር የምናገኝበት ለክብር የምናገኝበት እንዲሆን የአምላካችን የልዑል እግዚአብሔር ቅዱስ ፈቃድ ይሁንልን። ይቆየን።